Rate. That's all. It's very simple.
ፕሬዚደንት ዶናልድ ትራምፕ ከአሜሪካ ጋር የንግድ ግንኙነት ባላቸው ሀገራት ላይ ሁሉም ከዛሬ አርብ ኦገስት 1 2025 በኢትዮጵያ ሐምሌ 25 2017 ጀምሮ የሚጸና የ10 በመቶና የ15% ታሪፍ ተግባራዊ ያደረጉም። 10% አሜሪካ ከእነሱ ጋር ባላት የንግድ ግንኙነት ሚዛን አትራፊ ወይም እነሱ ወደ እሷ ከሚልኩት ይልቅ እሷ ወደ እነሱ ገበያ የምትሸጠው ሸቀጥ ብልጫ ለያዘባቸው አገራት ብቻ የሚሠራ ነው። 15% ደግሞ አሜሪካ ወደ እነሱ ገበያ ከምትልከው በላይ እነሱ ወደ አሜሪካ ገበያ በመላክ የሚያተርፉ ሀገራት ናቸው። በዚህ ስሌት መሠረት ወደ 40 የሚደርሱ ሀገራት አዲሱ የ15% ታሪፍ ተጥሎባቸዋል። እንደዚህም ሆኖ ከደርዘን በላይ የሆኑ አገራት ከአሜሪካ ጋር በደረሱ ስምምነት መሠረት ወይም ፕሬዚደንት ዶናልድ ትራምፕ ከፍተኛ ታሪፍ የሚጠይቅ ደብዳቤም ለመሪዎቻቸው በመላካቸው ምክንያት ከ15% በላይ ታሪፍ ይከፍላሉ። ሀገራቱ ከአሜሪካ ጋር ባላቸው የንግድ ሚዛን በጣም አትራፊ ናቸው ተብለው የተፈረጁ ናቸው። የሀገራቱ ዝርዝር 26 ሲሆን ከፍተኛው 41% ከተጣለባት ሶሪያ ጀምሮም ዝቅተኛው 18% የተጣለባት ኒካራጓ መካከል ይካትታሉ። ከእነሱም መካከል 30% የተጣለባቸው ደቡብ አፍሪካና አልጄሪያ ይገኙበታል። በተጨማሪም የሰሜን አሜሪካ ነፃ ንግድ ስምምነት አባል የሆኑት ሜክሲኮና ካናዳም የነፃ ንግድ ስምምነቱ ከታሪፍ ነፃ በማያደርጋቸው ሸቀጦቻቸው ላይ ከ26ቱ ሀገራት የበለጠ ታሪፍ ሊገጥማቸው እንደሚችል ታውቋል። ወደፊት ሜክሲኮ እስካሁን የተጣለባት የ25% ታሪፍ ለሚቀጥሉት 3 ወራት እንዲቀጥልላት ስምምነት ላይ ተደርሷል። ካናዳ ግን እስካሁን ስትከፍል የቆየችው የ25% ታሪፍ ከዛሬ ጀምሮ ሌሊቱን ፕሬዚደንት ዶናልድ ትራምፕ በወሰዱት ውሳኔ መሠረት ወደ 35% አድጓል። ምንም እንኳ ዛሬ ኦገስት 1 አርብ አዲሱ ታሪፍ ተግባራዊ መሆን የሚጀምርበት ቀን ቢሆንም የጉምሩክና የድንበር ጥበቃ ከአዲሱ ታሪፍ አንጻር አስፈላጊውን ዝግጅት እንዲያደርጉ ጊዜ ለመስጠት ሲባል የታሪፍ ክፍያው የሚጀመርበት ቀን ከ6 ቀን በኋላ ኦገስት 7 ወይም በኢትዮጵያ ነሐሴ 1 ቀን ጀምሮ መሆኑ ታውቋል። በዛሬው አዲሱ ዝርዝር የታሪፍ ምጣኔያቸው ምንም ለውጥ ያላሳየም ዋነኛ የአሜሪካ ተናጋጅ ሀገሮች እንግሊዝ፣ ቻይናና ሜክሲኮ ብቻ ናቸው። ቻይና ገና አዲስ ስምምነት ያልደረሰች ቢሆንም በቀደመ የ3 ወር ስምምነት መሠረት የተጣለባት 30% ታሪፍ እስከሚቀጥሉት 2 ሳምንታት ይቀጥላል። ዩናይትድ ስቴትስ አሜሪካም ራሷም ለቻይና የ15% ታሪፍ ከፋይ ናት።